ዲፕሎማሲ ከሀገራትና ዓለም አቀፋዊ ተቋማት ጋር የሚደረግ ዘርፈ ብዙ የውጭ ግንኙነቶች የሚስተናገዱበት ጥበብ ነው። ይህ መንገድን ተጠቅሞ ብሔራዊ ጥቅምን ለማስጠበቅ ሀገራት የተለያዩ እቅዶችን ነድፈው የሚንቀሳቀሱ ሲሆን የኢፌዴሪ የውጭ ጉዳይ ሚኒስቴርም በዚህ ረገድ በ2017 መንፈቅ ዓመት የሀገርን ጥቅም ያስጠበቁ ተግባራትን በስኬት መፈጸሙን ገልጿል። ወዳጅን የማብዛት፣ ቀጠናዊ ሚናን የማስጠበቅ፣ ዓለም አቀፋዊ ቁመናንም የማጎልበት ስራዎች ደግሞ የዚህ ስኬት ዋነኞቹ ምሰሶዎች እንደሆኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው አስረድተዋል።
የኢትዮጵያን ብሔራዊ ጥቅም ማዕከል ያደረጉ ሁለትዮሽ ግንኙነቶችን ያሳለጡ ጉብኝቶችና ስምምነቶች ተፈርመዋል። ክቡር ጠቅላይ ሚኒስትር በቻይና ፎካክ የነበራቸው ተሳትፎ፣ በማሌዥያ የተደረጉ የባላተራል ጉብኝቶች፣ የፈረንሳይ ፕሬዚዳንት፣ የቼክ ጠቅላይ ሚኒስትር፣ የአየርላንድ ምክትል ጠቅላይ ሚኒስትር በሀገራችን ያደረጓቸው ጉብኝቶች ለአብነት ተጠቃሽ ናቸው። በ6 ወራት ውስጥ ከ128 በላይ የከፍተኛ ባለስልጣናት የጉብኝት ልውውጦችና ውይይቶች ተካሂደዋል። ይህም ስለ ሀገራችን ወቅታዊ ሁኔታ ቁልፍ ብሔራዊ ጉዳዮችን የሆኑትን ለፓርትነሮቻችን ወይንም ለአጋሮቻችን ለማስረዳትና የኢትዮጵያን አቋሞች ማስገንዘብ የተቻለበት ነው።
ለጎረቤት ሀገራት ቅድሚያ በሚሰጠው የኢትዮጵያ የውጭ ጉዳይ ፖሊሲ በመመራት ያለፉት ወራትን ከጎረቤት ሀገራት ጋር ትስስሮችን ይበልጥ ለማጠናከር የሚረዱ የዲፕሎማሲ ስራዎች ተከናውነውበታል። በቀጠናው ሰላምና ደህንነት እንዲረጋገጥ ለማድረግ ኢትዮጵያ የከፈለቻቸው መስዋዕትነቶችም እውቅና እንዲሰጣቸው ማድረግ ተችሏል። የዚህ ስራ አንዱ አብነት ደግሞ ከሶማሊያ ጋር የተደረጉ ውይይቶችና የታዩ ተጨባጭ ስኬቶች ናቸው።
የአንካራውን ስምምነት መፈረምና እሱን ተከትሎ የታዩ መቀራረቦች ማለትም የሶማሊያ ምክትል ውጭ ጉዳይ ሚኒስትር ወደ ኢትዮጵያ መምጣት፣ በኢትዮጵያ መከላከያ ሚኒስትር የተመራ ልዑክ ወደ ሞቃዲሾ ማምራት እንዲሁም የፕሬዝዳንት ሐሰን ሼህ የአዲስ አበባ ጉብኝት ልዩነቶችን በአጭር ጊዜ ውስጥ በንግግር ለመፍታት የተሄደውን ርቀትና ዝግጁነት ያመላከተ ነው። በተለይም የሁለቱ መሪዎች መቀራረብ በሀገራቱ መካከል ተፈጥሮ የነበረውን አለመግባባት እንደ ድል በመውሰድ ኢትዮጵያን የመጉዳት መንፈስን ይዘው በቀጠናው ትርምስና አለመረጋጋት ለመፍጠር ሲያስቡና ሙከራ ሲያደርጉ የነበሩ አካላትን ያስቆመ ነው ብሎ መውሰድ ይቻላል።
ባለፉት ዓመታት በልዩ ትኩረት እየተሰራባቸው ከሚገኙ የዲፕሎማሲ ዘርፎች አንዱ በሆነው የዜጋ ዲፕሎማሲ በእስር ቤቶችና በተለያዩ ሁኔታዎች ውስጥ በችግር ላይ የሚገኙ 27,000 ዜጎችን ወደ ሀገር ለመመለስ ታቅዶ 33,000 የሚጠጉ ዜጎችን ከተለያዩ ሀገራት ማስመለስ ተችሏል። በተለይም በዚህ ረገድ በህገወጥ ደላሎች ተታለው በማይናማር የሚገኙ ዜጎችን ለማስመለስ ዜጎች ከታገቱባቸው 19 ሀገራት ጋር ቶኪዮ በሚገኘው ኤምባሲ በኩል በትኩረት እየተሰራ መሆኑን ሚኒስቴሩ ገልጿል። ከበጎ አድራጎት ተቋማትና ከመሰል ድርጅቶች ጋር በመሆንም የተወሰኑ ዜጎችን ማስመለስ ተችሏል ነው የተባለው።
በአሁኑ ሰዓት ፈታኝ የሆነው ጉዳይ የታገቱ ዜጎች የሚገኙት በማያንማርና ታይላንድ ድንበር መካከል በሚገኙ ከማያንማር መንግስት ቁጥጥር ውጭ በሆኑ ስፍራዎች መሆኑ ነው። ከታገቱባቸው ወላጆች የሚገኙ መረጃዎች እያመለከቱ ያለው በዚህ ኢሰብአዊ ወንጀል ኢትዮጵያውያንም እና የውጭ ሀገራት አዘዋዋሪዎች ተቀራርበው እየሰሩ መሆኑን ነው። እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ሕጋዊ ሰነድ ስለሌላቸው በእስር ቤቶች ታስረው የነበሩ 7 ዜጎቻችንም በምህረት እንዲለቀቁ ለማድረግ ተችሏል።
አሁንም ታግተው የሚገኙ ዜጎችን ለማስመለስ ከፍተኛ ጥረት እየተደረገ ሲሆን የባለድርሻ አካላት ትብብርም መጠናከር እንዳለበት ተጠቁሟል። በመንፈቅ ዓመቱ በባለብዙ ወገን የዲፕሎማሲ ዘርፍ፣ በህዝብ ለህዝብ ግንኙነትና በሌሎች መስኮችም የተከናወኑ ተግባራት በውጭ ጉዳይ ሚኒስቴር መስሪያ ቤቱ ግምገማ መሰረት አመርቂ ውጤት የታየባቸው ናቸው።